ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ ከቸች ብዬላችኋለሁ። ውድ ቤተሰቦች የዛሬን ቪዲዮዬን እንደምትወዱት ተስፋ አደርጋለሁ። እነዚህ ግብአቶችን ብቻ ተጠቅሜ ፊታችንን እንዴት ማጽዳት፣ ተብጉር ነፃ ማድረግ፣ ልስልስ ያለ ቆዳ እንዲኖረን እንዴት ማድረግ እንደምንችል ለእኔ የጠቀመኝን ለእናንተም ይጠቅማችኋል ብዬ እነኚህን ግብአቶችን ተጠቅሜ ይዤላችሁ መጥቻለሁ። ውድ ቤተሰቦቼ እንግዲህ ቪዲዮዬን እስከ መጨረሻው ድረስ አይታችሁ ከጠቀማችሁ share፣ like፣ subscribe ማድረግ እንዳይረሳ እያልኩኝ ቀጥታ እዚህ ጋር አብረን የምናዘጋጅ ይሆናል ማለት ነው። እዚህ ጋር የማዘጋጅበትን ብርጭቆ ሳህን አዘጋጅቻለሁኝ። እዚህ ጋር original የሆነ ቫዝሊን 2 ማንኪያ እጠቀማለሁኝ። እናንተም እንደ ፍላጎታችሁ ምን ያህል መጠቀም እንዳለባችሁ ራሳችሁ ናችሁ የምታውቁት። ግምታችሁን ራሳችሁ ናችሁ የምታውቁት። እኔ 2 ማንኪያ እጠቀማለሁኝ። በነገራችን ላይ ይህ ውህድ እኔ በጣም የወደድኩትና ለውጥ ያየሁበት ውህድ ነው። ለእኔ ስለጠቀመኝ ደግሞ ለምን ለእነሱም ይጠቅማቸዋል። እኔ በብጉር ብዙውን ጊዜ ሰቃይ ነበረ ፊቴ። ኧረ ወይኔ የብጉር መድኃኒት ምንድን ነው? በእርግጥ ከሱቅ የሚገዛው መድኃኒት ኧረ ሌላ በሽታ እንጂ ያድናል ብላችሁ አትሞክሩት። እዚህ ጋር ደግሞ organic የሆነ የኮኮናት ቅቤ ተጠቅሜያለሁኝ። 1 ማንኪያ ነው እኔ የተጠቀምኩት። እናንተም እዚህ ጋር እንደ ፍላጎታችሁ ታደርጋላችሁ ማለት ነው። ከቫዝሊኑ 2 ማንኪያ አድርጌያለሁኝ። ከ coconut organic የሆነ የኮኮናት ቅቤ ነው የተጠቀምኩት። እናንተም organic የሆነውን ተጠቀሙት። በጣም ይጠቅማችኋል ውድ ቤተሰቦቼ። እና ከሱቅ ገዝተን ከምንጠቀመው እቤት ውስጥ ሰርተን የተጠቀምነው ለውጥ የምናገኝበታለን። ቆዳችንንም አይጎዳን፣ ሌላ ኬሚካል ነገር ስላሌለው እንትን አይለንም ማለት ነው። እዚህ ጋርም እንደዚሁ የተፈጥሮ የ argan oil ተጠቅሜያለሁኝ። እርድ በነገራችን ላይ እርድ መጠንቀቅ ያለባችሁ እርድ ተቅመማቶች የተለያዩ ቅመማት የተቀላቀለበት ሳይሆን ንጹህ የሆነ እርድ ነው መጠቀም ያለብን። ለምን ሌላ ሌላ ቅልቅል የሆነ ሌላ ቅመሞች የተቀላቀሉበትን እርድ ስንጠቀም ለፊታችን ሌላ ችግር ሊፈጥርብን ይችላል። ግን ትክክለኛ original የሆነ ምንም ነገር ያልተቀላቀለበት ነፃ የሆነ ንጹህ እርድ ነው መጠቀም ያለብን። እና አንድ ላይ ሁሉንም እንደዚህ አራቱንም ግብአቶች አድርጌ እንደዚህ አቀላቀለዋለሁኝ። ውድ ቤተሰቦች በጣም ትወዱታላችሁ። እኔ በጣም ለውጥ ያየሁበትና የወደድኩት ክሬም ነው። ለፊታችን ጥራት፣ ለብጉር፣ በተለይ ብጉር ላለብን እህቶቼ እኔ ያየሁትና የጠቀመኝ ስለሆነ ለእናንተ ይጠቅማችኋል። ብጉር መቼም ብጉር ይዞን እንትን ሲል ሲለቀን ጥቁር ነጠብጣቦችን ጥሎብን ነው የሚሄደው። ይሄ ውህድ ደግሞ ያንን ጥቁር ጥቁር ነጠብጣቦችን ጽድት ያደርግና ፊታችንን ውልውል ያለ ጽድት ያለ ቆዳ እንዲኖረን ነው የሚያደርገው። ውድ ቤተሰቦቼ ትወዱታላችሁ። Share like ደግሞ እንዳይረሳ እያልኩኝ እዚሁ በትህትና በአክብሮት እጠይቃችኋለሁ። ውድ ቤተሰቦቼ ቪዲዮውን እስከ መጨረሻው ድረስ እዩት፣ ትጠቀሙበታላችሁ፣ ትወዱታላችሁ። እና እንደዚህ እናቀላቅለዋለን። ለረጅም ጊዜ ይቀመጣል። የሚበላሽ ነገር አይደለም። ለምን እዚህ ጋር ፍሪጅ ምናምን ብለን የምንጨናነቅበት ነገር ስላልሆነ ወሳኝ የሆነ ነገር ምንድን ነው? ለረጅም ጊዜ የሚያንትን የሚልልን እቃ ማዘጋጀት አለብን። ለምሳሌ ብርጭቆ ነክ እንደዚህ አይነት ብርጭቆ ነክ የሆኑ እቃዎች የምናስቀምጣቸውን ነገሮች እንዳይበላሽ ይረዳናል። በብርጭቆ ነክ የሆኑ እቃዎች እንደዚህ ስናስቀምጥ የምናስቀምጣቸው ነገሮች ለረጅም ጊዜ እንዲቆዩና እንዳይበላሹ ያ እቃ ይረዳዋል። እንደዚህ አይነት ኃይል አለው ማለት ነው ብርጭቆ ነክ የሆኑ እቃዎች። እናንተም ብርጭቆ ነክ የሆኑ እቃዎችን ተጠቀሙት። እኔም እንደዚህ አይነት እቃ ውስጥ ተጠቅሜ ለረጅም ጊዜ አስቀምጠዋለሁ። ልክ መጠቀም ያለብን ማታ ስራችንን ስንጨርስ ትጥብጥብ ብለን ሻወራችንን ወስደን ተቀብተነው ብናድር ጠዋት ስንነሳ ተጥብጥብ እንለዋለን። ውድ ቤተሰቦች ትወዱታላችሁ። የዛሬው ቪዲዮ ይሄን ይመስላል።
አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ወዳችኋለሁ፣ አከብራችኋለሁ።